አጠገባችሁ ካሉ አራት ሰዎች መካከል አንዱ የአእምሮ ጤና ህመም እንዳለበት ይጠረጠራል። እኔ አይደለሁም ይሄን ያልኩት ተመልካቾቻችን። ከአእምሮ ጤና ጋር በተያያዘ ህመሙ አሳሳቢ ደረጃ ላይ እንዳለ እየተነገረ ነው ያለው። የአማኑኤል ስፔሻላይዝድ የአእምሮ ህሙማን ማዕከል እንግዲህ ከአቅሜ በላይ የሆኑ ታካሚዎች ወይም ደግሞ አገልግሎት ፈላጊዎች እየመጡ ነው እያለ ነው። እንግዲህ በዘርፉ ያለውን የሕክምና ክፍተት ለማገዝ የስነ አእምሮ ሕክምና ክሊኒክ ተከፍቷል። በዚህ ክሊኒክ እንግዲህ የተለያዩ የአእምሮ ጤና ህመሞች እንደሚሰጡ ሰምተናል። ከሱስ ጋር በተገናኘም ማገገሚያ እንዳዘጋጁ ሰምተናል። እፎይ ይሰኛሉ። ምን ለመስራት እንደተዘጋጁ ከነሱ ሰፋ ያለ ማብራሪያ እናገኛለን። ጉብኝት ሰዓት ላይ ነው ያለነው። እንግዲህ ተመልካቾቻችን ገባ ብለን አገልግሎታቸውን ወደ እናንተ እናደርሳለን። አብራችሁን ቆዩ። ሰላም አለይኩም፣ እንዴት ናችሁ?
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሰላም ነው፣ እንዴት ነሽ?
አልሐምዱሊላህ። እንዴት አላችሁ?
እንኳን ደህና መጣሽ ወደ እፎይ Psychiatry ክሊኒክ።
እንኳን ደህና ቆያችሁኝ። እንኳን ደህና ቆያችሁኝ።
መርሃባ፣ እንኳን ደህና መጣሽ ለማለት ነው።
እንዴት ናችሁ? ጤናችሁ ሁሉ ሰላም?
አልሐምዱሊላህ ሁሉ ሰላም ነው።
እፎይን አስተዋውቀኝ። ቅድሚያ ለአእምሮ ጤና እያላችሁን ያላችሁትና ማነው ድርጅቱ?
በትክክል
ከአንተም ጋር እንተዋውቅና ቆይታችንን እንጀምር።
ኢንሻአላህ። እሺ፣ ሳዲቅ ሰማን እባላለሁ። የእፎይ Psychiatry ክሊኒክ specialty ክሊኒክ ነው። የእሱ clinical officer ነኝ፣ እንደ medical director ማለት ነው። እና እፎይ ያው ተቋቁሟል። አሁን ላይ በሀገራችን ባለው የስነ አእምሮ ችግር ከሱስ ጋር ተያይዞ ያሉ ነገሮችን የበኩላችንን ለማበርከት ማህበረሰቡ ላይ ገብተን ተደራሽ ለመሆን እፎይ ማረፊያ የሚሆነንን psychiatry ክሊኒክ አቋቁመናል።
ጥሩ። ባሳለፍነው ሳምንት እንግዲህ መገባደጃ ላይ ነው ክሊኒካችሁን ያስመረቃችሁት። Structure ኡን እንይ። እነማን አሉበት? በእነማን ነው የሚመራው? ለምንስ ደግሞ መቋቋሙ አስፈለገ? እሱን እናንሳ።
መርሃባ መርሃባ። ልክ እንዳልኩሽ ያው መቋቋም ያስፈለገበትን ምክንያት አሁን ላይ ካለው የአእምሮ ጤና ችግር አንጻር በተለያየ ምክንያት economical ም ይሆናል socially ም ሌሎች የተለያዩ ምክንያቶች አሉት። የአእምሮ ጤና ችግር ከፍ ብሏል። እንዲሁም ደግሞ ሱስ ተጠቃሚነታችንም እየጨመረ መጥቷል እና ወጣቶች specially ከሱስ ጋር ያላቸው ነገር ትንሽ አሁን ላይ የሚያስፈራ ደረጃ ላይ ደርሰናል እና ይህን ነገር ለመግታት ሀገራችንን ከዚህ ከሱስ ነፃ የሆኑ ወጣቶች ትውልድ እንድታፈራ የአእምሮ ሕክምናንም ደግሞ ተገቢውን የሆነ ሕክምና እንዲያገኝ ከማሰብ አንጻር እፎይ ልዩ የስነ አእምሮ ክሊኒክን ለማቋቋም ወደናል ማለት ነው። ይህን ስናቋቁም በባለሙያ ነው የተቋቋመው። ከኔ ጋር አንድ ባለሙያ አለ፣ psychiatry professional ነው። ሌሎች ደግሞ psychiatrist ኦች አሉን፣ ሳይኮሎጂስቶች አሉን፣ ልምድ ያላቸው ከነሱ ጋር ሆነን አንድ ላይ በማቋቋም ከነሱ ጋር ሆነን አገልግሎቱን በመስጠት ላይ እንገኛለን። Psychiatrist ኦቻችን ሐኪሞቻችን ልምድ ያላቸው ናቸው። ብዙ ዓመት experience አድርገዋል በስነ አእምሮ ሕክምና ላይ። ስለዚህ በግሉ ዘርፍ ደግሞ መጥቶ ምናልባት መንግስት ጋር ያለው አቅም ከፍ ያለ ነው። የታካሚዎች ቁጥር በጣም ከፍ ያለ ስለሆነ ተመራጭ የግል ሕክምና ደግሞ ያስፈልጋል እያለ ነው።
ከአቅሜ በላይም ነው እያለ ያለበት ሁኔታ ነው ያለው።
አማኑኤል በአመት ከ500 እስከ 600 አልጋዎች አሉ፣ ከዛ በላይም ይሆናል ብሎ በተደጋጋሚ ሪፖርት እያደረጉ ነው ያሉትና በግሉ ዘርፍ ደግሞ ተመራጭ የሆነ የ psychiatry ክሊኒኮች ሲኖሩ እንዲሁም ሱስ ማገገሚያዎች ሲኖሩ ይህን burden ለመቀነስ ያስችላል ማለት ነው። ይህን ታሳቢ በማድረግ የእፎይ የስነ አእምሮ ክሊኒክን አቋቁመን ወደ ስራ ገብተናል። ይህ ልልሽ ነው።
መልካም። Structure ኡን እንየው። ምን ምን አለው በውስጡ?
መርሃባ።
ምናልባት ስታንዳርዱ የሚጠይቀውን አሟልቷል ወይ? ከ material ደረጃ ሊሆን ይችላል፣ ከባለሙያም አንጻር ምን አሟልቷል በውስጡ?
ያው እንደነገርኩሽ የክሊኒካችን specialized የሆነ ክሊኒክ ነው። Specialty ክሊኒክ ደግሞ ስትመሰርቺ በ specialist ሐኪሞች ነው አገልግሎቱ እንዳለ የሚሰጠው። ሐኪሞቻችን እንዳለ specialist ኦች ናቸው። ሳይኮሎጂስቶቻችን እንዲሁም ደግሞ ልምድ ያላቸው ናቸው። ረዥም ዓመት ልምድ የስራ ልምድ ያላቸው ናቸው። እነዚህን ሳታሟይ ጤና ቢሮ ራሱ ፈቃድ አይሰጥሽም።
ፈቃዱን አይሰጥም።
ስለዚህ እነዚህን ነገሮች አሟልተን ተዘጋጅተን አስበንበት የገባንበት ክሊኒክ ነው እና የሚሰጡ አገልግሎቶች አሉ። አስተኝተን የማከም አገልግሎት አለን። እንዲሁም ደግሞ በተመላላሽ ሕክምናዎች አሉ። አስተኝተን ስናክም ሱስ ማገገሚያም ጭምር ነው። በተለያየ ሱስ ውስጥ ያሉ ሰዎች ውጭ ቢሆኑ ከዛ ሱስ ለመውጣት ትንሽ ይከብዳቸዋል። ብዙ factor ኦች ስላሉ ማለት ነው። ይሄ ነው ይሄ ነው የሚባሉ ሳይንሳዊ እንትኖች አሉ፣ ገለጻዎች አሉ። ግን በጥቅሉ ውጭ ሆኖ ሱስን ከማገገም ይልቅ ውስጥ ሆኖ ሱስን ቢያገግሙ ቶሎ በቶሎ ለውጥ አግኝቶ ይወጣሉ። ሁለተኛ ነገር ደግሞ updated የሆኑ መድኃኒቶች አሉ።
ለምሳሌ ሱስ ለማገገም ገብቶ አንድ ሲጋራ በጣም የሚጠቀም ሰው ውጭ ጋር ላቁም ቢል እንትኑ ያስቸግረዋል። Craving ኡ አምጣ አምጣ የሚለው ስሜት ስለሚያስቸግረው፣ እኛ ጋር ግን ሲሆን ያ ስሜት ሲመጣ ራሱ እንዲያረጋጋ የተመጠነ ለሱ ብሎ የተዘጋጀ መድኃኒቶች አሉ። እንደ nicotine patch፣ gum እንደዚህ እንደዚህ።
ሌላ ሲጋራ አይደለም አይደል?
ሲጋራ ሳይሆን ተመጥኖ እንትኑ ተመጥኖ በዛ አማካኝነት ቀስ እያለ፣ ለምን ስቃይ አለው። አሁን ለምሳሌ አምጣ አምጣ የሚለው ስሜት ሲመጣ የሚያስጨንቃቸው ነገር አለ። ፍላጎቱ ከፍ ይልባቸዋል፣ መነጫነጭ ይኖራል፣ ብዙ ነገሮች አሉ። ያን ነገር ለመቀነስ ለሱ ተብሎ የተመጠኑ የተዘጋጁ መድኃኒቶች አሉ። እነሱን እያደረግን ቀስ እያለን dose ኡን እየቀነስን ሕክምናቸውን በጥሩ ሁኔታ አገግሞ እንዲወጡ ይረዳቸዋል። ይሄ ተኝቶ ሕክምና ላይ ያለው ነው። ተመላላሽ ሕክምና ደግሞ ብዙውን ጊዜ ያው ተመላላሽ ሕክምና ላይ የሚመጡት ትንሽ የተሻለ የሆኑ ቀለል ያሉ የሆኑ ናቸውና መድኃኒቱን ለመውሰድ ፈቃደኛ የሆኑ እንዲሁም ደግሞ ሕክምናውን ራሳቸውን ፈልገው የሚመጡ አሉ። ስለዚህ እነሱን ሰዎች address እናደርጋለን ማለት ነው። እነሱን ሰዎች ሕክምናውን እናቀርብላቸዋለን። ይሄ ነው ያለው። ሁለት አይነት አገልግሎቶች ይኖሩናል። ውስጡ ላይ ደግሞ የተለያዩ ክፍሎች አሉ።
ዞር ዞር እያለን እንጎበኘዋለን። ውስጡ ምን ይዟል የሚለውን ወደ ተመልካቾች እናደርሳለን። ስለዚህ ዝግጅታችሁን ማየት ይኖርብናል፣ ለተመልካቾችን ማሳየት ይኖርብናል። Reception ነው መጀመሪያ እንግዲህ የምናየው። ከ reception እንጀምር፣ ወደዛው እናምራ።
መርሃባ።
አብራችሁን ቆዩ። እፎይ reception አካባቢ ነው እንግዲህ ያለ ነው። እዚህ ክፍል እንግዲህ ከምዝገባና ከታካሚዎች አቀባበል ጋር በተያያዘ ያለውን ነገር ትነግረኛለህ።
መርሃባ። ያው እንግዲህ እፎይ ልዩ የስነ አእምሮ ክሊኒክ ነው። ደንበኞች ልክ እንደመጡ እዚህ ጋር የሚስተናገዱት በ reception ኣችን አማካኝነት እና በ clinical ነርሶች አማካኝነት እዚህ ጋር ይስተናገዳሉ። እዚህ ጋር ሲመጡ ምን ምን ያደርጋሉ የሚሉትን ነገር ለማሳየት እንደመጡ ካርድ ያወጣሉ። እዚህ ጋር የካርድ ክፍል ነው። ካርድ እዚህ ጋር ነው የሚወጣላቸው እና clinical ነርሱ ደግሞ ግፊታቸውን ይለካልናል። ግፊታቸውን፣ pulse rate ኣቸውን፣ ኦክሲጂን፣ ሙሉ vital sign የምንላቸው ነገሮችን እነሱን ይለካልናል። ከዛ ካርድ ካወጡ በኋላ ልክ ወረፋ እዚህ ነው የሚጠብቁት። ካርዱ እዚህ ነው የሚሆነው። ከዚህ ጋር ካርድ ከወጣ በኋላ ወደ OPD ወይንም ደግሞ ሕክምና አገልግሎት የሚያገኙበት ክፍል ይገባል ማለት ነው። ወረፋ የሚጠብቁልን እዚህ ጋር ሆኖ ነው። ስለዚህ clinical ነርሱ እዛ ጋር የሆነና በያም እንዳመጣጣቸው በወረፋቸው መሰረት ወደ ሐኪሙ ጋር ያስገባልናል።
መልካም። ስለዚህ reception ኑን በዚህ መልኩ ከተዋወቅን ወደ ቀሪ ክፍሎች እንሄድና አገልግሎቶቻቸው ምን እንደሚመስል እንመልከት። እንቀጥል።
እንግዲህ እንደነገርኩሽ ቅድም የተለያዩ ክፍሎች አሉን እኛ ጋር። አንድ ታካሚ ሲመጣ፣ ገና ከበር ሲመጣ emergency ከሆነብን፣ የእኛ ታካሚዎች ብዙ ጊዜ መረባበሽ ነገር ያጋጥማቸዋል። Obviously ሲያጋጥማቸው ወደ reception ከመሄድ ይልቅ ይችኛዋን ክፍል stabilization room ነች፣ እንደመጣ የምናረጋጋባት ክፍል ነው። እዚህ ገብቶ ይረጋጋሉ። እዚሁ የሚሰጠውን ነገር ይሰጠዋል። ሐኪሙ መጥቶ እዚህ ያየዋል። ከዛ በኋላ ይተኛ ብሎ የሚታሰብ ከሆነ ወደ ሌሎቹ ክፍሎች እንዲሄዱ ይደረጋል። ማይተኛ ከሆነም ደግሞ ከቤተሰብ ጋር ተነጋግረን በውጭ ክትትሉን እንዲያደርግ እንልከዋለን ማለት ነው። ግን ይቺ ክፍል ዋነኛ ዓላማዋ የመጡ ታካሚዎችን፣ ተረባብሸው የመጡ ታካሚዎችን ወደ ሌላ ጋር ላይ ከመቀላቀላችን በፊት የምናረጋጋባት ክፍል ነች ይችኛዋ ክፍል ማለት ነው። ማረጋጊያ stabilization ክፍል ነች።
ላይ ወዳሉት ክፍሎች የምንሄድ። መርሃባ። እንግዲህ በቆይታቸው እዚህ እናንተ ጋር ሲቆዩ refresh የሚያደርጉባቸው የመዝናኛ አማራጮችም እንዳሉ እየነገርከኝ ነበር። እነሱን ደግሞ እስኪ እንጎብኛቸው።
ያው እዚህ የሚቆዩ ታካሚዎቻችን ራሳቸውን የሚያዝናኑበት፣ refresh የሚያደርጉበት አንድ የተለየ ክፍል አዘጋጅተንላቸዋል። ይቺ ክፍል ላይ የተለያዩ አገልግሎቶች አሉ። ቴኒስ አላቸው፣ ዳማ አለ፣ ቼዝ አለ። መጽሐፍ ማንበብ የሚፈልጉ ከሆነ መጽሐፍ ማንበቢያ ክፍል ሌላ ቢሆንም የሚፈልጉ ከሆነ እዚያ መጥተው እንዲያነቡ መጽሐፎችን አዘጋጅተናል። እንዲሁም ደግሞ እጃቸውን እንዲያፍታቱና ነቃ እንዲሉልን የጆተኒ አዘጋጅተናል። DSTV አለ። DSTV ያሉ መዝናኛ ፕሮግራማቸውን እዚህ ጋር ሆኖ ያካሂዳሉ ማለት ነው። እና ይችኛዋ ውስጥ ተኝተው ለሚታከሙት መዝናኛ ክፍል ነው ያዘጋጀናት ነች።
መርሃባ። እንግዲህ ከአንተ ጋር የነበረኝን ቆይታ ወደ ማጠናቀቁ እየሄድኩኝ ነው።
ምናልባት ቀረ ብዬ ማነሳልሽ ነገር እዚህ ተኝቶ ለሚታከሙት የምግብ አገልግሎት እንሰጣለን። የራሳችን ካፍቴሪያ ያለን በሜኑ መሰረት እዚሁ ላሉት ብዙ ጊዜ ቤተሰብ ለማጣት የሚቸገር ሁኔታ ስላሉ እዚሁ የምግብ አገልግሎቶችን እናቀርባለን። ሌላው ያው
ከሕክምናው ክፍያ ጋር የሚያያዝ ነው ወይስ ብቻውን ነው የምግብ አገልግሎቱ?
ከሕክምናው ክፍያ ጋር ይያያዛል። ተመጣጣኝ በሆነ ክፍያ ምግቡን እዚህ እናቀርብላቸዋለን ማለት ነው። ሜኑ ውስጥ አንድ ላይ ይካተታል። ምናልባት ሕክምና ክፍያ ካነሳን እኛ የተነሳንበት ዓላማ ማህበረሰቡን ለማገልገል ነው እና አሁን ላይ ካሉት የስነ አእምሮ ክሊኒኮችና የሱስ ማገገሚያዎች affordable የሆነ ማህበረሰቡ ይችላል ብለን ተመጣጣኝ ዋጋ አቅርበናል። ተኝተው ለሚታከሙት ረጅም ዓመት ስራ ላይ ነበርኩኝ፣ አውቀዋለሁ የግል ክሊኒኮች ምን ያህል እንደሚያስከፍሉ። እነሱን ግን ከነሱ ትንሽ ዝቅ ያለ፣ እኛም ደግሞ service ስንሰጥ ብዙ ወጪ አውጥተናልና የ service charge ኡን የሚሸፍንልን፣ አገልግሎቱን የሚሸፍንልን ዋጋ አመጣጣኝ የሆነ ተመጣጣኝ የሆነ ክፍያዎችን እንቀበላለን።
የተጋነነ ትርፍ ለማግኘት አይደለም እያልክ
ማህበረሰቡን ለማገልገል ነው የመጣ ነው። ሴክተሩ አዲስ እንደመሆኑ ብዙ ደንበኞች አሉ በዚህ ላይ እና እነሱን ለማገልገል ሆነን እስከመጣን ድረስ ትርፋችን የማህበረሰቡ አገልግሎት ነው። እነሱን ከዚህ ችግር ውስጥ ለማውጣት ነው ተነስተን የመጣ።
የት ትገኛላችሁ? አድራሻችሁ?
አድራሻችን አዲስ አበባ ዓለም ባንክ፣ የቤተሎ ዓለም ባንክ አልፋ ትምህርት ቤት ፊት ለፊት እፎይ የስነ አእምሮ ልዩ ክሊኒክ እና የሱስ ማገገሚያ ማዕከል ይባላል። ስልካችን ለማስታወስ ያህል 0977 28 28 77 ቀለል ያለ ስልክ ነው። Reception ላይ እንገኛለን።
እናመሰግናለን ለነበረን ቆይታ። በቀጣይ ከ psychiatrist ጋር ደግሞ የሕክምናውን የሚመለከቱ ሀሳቦች አነሳሳለሁኝ።
መርሃባ።
አመሰግናለሁ በጣም።
በጣም አመሰግናለሁ።
ተመልካቾቻችን አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን መወዳ መዝናኛችንን እየተከታተላችሁ ነው ያላችሁት። እፎይ እንገኛለን። እፎይ ቃሉ ደስ ይላል። ለምን ተመረጠ ቃሉ? ከእሱን ጀምር ዶክተር፣ እንተዋወቅ። የትምህርት ዝግጅትህን እንዲሁ እስኪ ንገረን።
እሺ፣ አመሰግናለሁ። ዶክተር በረከት ጸጋይ ይባላለሁ። በሙያዬ የስነ አእምሮ ስፔሻሊስት ሐኪም ነኝ ወይም psychiatrist ነኝ። በእፎይ እንግዲህ በሙያዬ እያገለገልኩ እገኛለሁ ማለት ነው። ስሙ ያው ከጤና ጋር የሚገናኝ ወይም ደግሞ ሰዎች እንግዲህ የጤና መታወክ፣ አሁን የአእምሮ ጤና ክሊኒክ ቢሆንም ከጤና ጋር በሚገናኝ ያው እፎይ የሚለው ቃል ማረፍ፣ እረፍት ነው። ወይም ደግሞ ሰዎች አንድን እርዳታ በሚሹበት ጊዜ ያንን እርዳታ በጥሩ ሁኔታ በሚፈልጉትና ውጤታማ በሆነ ሁኔታ አግኝተው የሚያርፉበት ወይም እፎይ የሚሉበት፣ relieved የሚሆኑበት፣ የሚገላገሉበት ቦታ ይሆናል በሚል እሳቤና ያንንም የማድረግ አቅምና ዝግጅት ስላለው ለዛ ነው።
በማህበረሰባችን ዘንድ ይዘወተራል ቃሉ። የሆነን ጫና ስታራግፍ፣ የሆነን ሸክም ስታቀል እፎይ ትላለህ። ከዛ ጋር እንደሚያያዝ እንግዲህ እንገምታለን። ስለተገናኘን በጣም ደስ ብሎኛል ዶክተር። እንዴት ነህ? ደህና ነህ የሚለው ጥያቄ ይዘወተራል ብዬ ነው እናንተ ጋር ለሕክምና የሚመጡ ተገልጋዮችን፣ ሕክምና ፈላጊዎችን የምትጀምሩት እንዴት ነህ ከሚል ይመስለኛል። ስለ አእምሮ ጤና ትንሽ እናውራ። ምንድን ነው የአእምሮ ጤና ማለት? ከእሱን ጀምር።
ጥሩ ነው። መልካም፣ ጥሩ ጥያቄ ነው። ያው የአእምሮ ጤና ስንል ሁለት ነገር ማሰብ ያስፈልጋል። ያው normal ወይም normal የሆነው የአእምሮ ጤና ምንድን ነው? የዓለም የጤና ድርጅት ጥሩ አድርጎ በ2000ዎቹ መጀመሪያ ላይ የገለጸበትን መንገድ እሱን ልግለጽ። የአእምሮ ጤና ማለት የአእምሮ ደህና መሆን ወይም ደግሞ ጫና ሲያጋጥመን፣ ያው ሰዎች ስንሆን መቼም ጫና ያጋጥመናል። ለዛ ጫና የምንሰጠው ምላሽ አዎንታዊ መሆን። ለምሳሌ ለማህበረሰቡ በሚገባ ቋንቋ አንድ ሰው ለምሳሌ ቢዝነስ የሚሰራ ሰው፣ የሚነግድ ሰው በድንገት ቢዝነሱን ሊያጣ ወይም ድንገት ሊወድምበት ይችላል። ያኔ ለዛ የሚሰጠው ምላሽ አዎንታዊ መሆን፣ ነገ እንደገና መልሼ ሰርቼ ተካዋለሁ ብሎ አእምሮን ማረጋጋት መቻል። ስለዚህ ለጫና የምንሰጠው ምላሽ አዎንታዊ መሆን፣ ምርታማነት ወይም ደግሞ ለሰዎች ያለን አበርክቶ የሚወሰንበት ማለት ነው። Productivity የሚለው እንግሊዝኛው ቃል ምርታማ መሆን መቻል፣ እንደዚሁም ደግሞ ሰርቶ ተምሮ ነግዶ የተለያየ ነገር አድርጎም መኖር መቻል፣ ለህይወቱ ትርጉም ያለው ነገር አድርጎ መኖር መቻል፣ ከሱም አልፎ ደግሞ ማህበረሰቡን መጥቀም ነው። ስለዚህ አጠቃላይ የአእምሮ ደህና መሆን፣ ጫናን መቋቋም መቻል፣ ምርታማነትና ስራ ላይ ውጤታማ መሆን፣ ይሄ የአእምሮ ጤና ደህና በ positive መልክ ይገልጸዋል ማለት ነው። የዚህ ተቃራኒ ሲሆን ደግሞ የአእምሮ ጤና መታወክ ይኖራል ማለት ነው።
እንደ ሁሉም ሰው ፈልጎ ወይም ሆን ብሎ አሉታዊነት ውስጥ አይገባም። አሁን ያልካቸውን አዎንታዊነት ወይም positivity ከየት ሊያመጣቸው ይችላል? ማህበረሰቡ እንዴት ሊላመዳቸው ይችላል? እንዴት ወደ አዎንታዊነት መግባት ይቻላል? በእናንተ ዘርፍ?
ጥሩ። ያው ስለዚህ ብዙ ጊዜ እንዴት ነው ይሄንን ማድረግ የሚቻለው የሚለው በሁለት መልክ ይው ለምሳሌ አዎንታዊ ለመሆን ወይም positive ለማድረግ የሚችልባቸው አንዱ ነገሮች ማህበረሰባዊና ስነ ልቦናዊ እሳቤዎች ይኖሩታል። ስነ ልቦናዊ እሳቤዎች ማለት ከአስተዳደጉ፣ ከቤተሰቡ፣ ከማንነቱ ከራሱ ይነሳል፣ ከስብዕናው ይነሳል። በዛ ረገድ ሊታይ ይችላል። ጠለቅ ያለ ነው፣ ትንሽ ላብራራው እችላለሁ። ማህበረሰባዊ ደግሞ ከሚኖርበት አካባቢ፣ ከስራው፣ ከአጠቃላይ ካለው ለምሳሌ ያገባም ከሆነ ከትዳሩ፣ ቤተሰብን በደንብ ያለው ከቤተሰቡ፣ እነዚህ ነገሮች ማህበረሰባዊ የሆኑ ነገሮች ናቸው። ስለዚህ አንድ ሰው ለምሳሌ ከልጅነቱ ጀምሮ በጣም በአሉታዊ ነገሮች ያደገ፣ አትችልም፣ አይሆንልህም፣ አይሳካልህም ተብሎ ወይም ደግሞ አንተ እኮ እንዲህ ተብሎ የሆነ ነገር ተነግሮት ያደገ ከሆነ ያ ነገር እንግዲህ ያ የተዘራው ዘር እዛ ሰው ላይ ስነ ልቦናዊ የሆነ ጫና ይፈጥርበታል። ስለዚህ እያደገ ሲመጣ አዎንታዊ የመሆን እድሉ ነው አሉታዊ የመሆን እድሉ ነው የሚብሰው? አሉታዊ የመሆን እድሉ ይብሳል ማለት ነው። ስለዚህ ይሄ ስነ ልቦናዊ ነገሮች በተለይ ከአፋችን የምናወጣቸው ቃሎች፣ ልጆች ላይ የምንናገራቸው ነገሮች matter ያደርጋሉ። ሰዎች positive thinker እንዲሆኑና እንዳይሆኑ የሚያደርጋቸው ነገር ማለት ነው። ከማህበረሰባዊ አንጻር ስታየውም ደግሞ በማህበረሰቡ ሰው ያለው ቅቡልነት፣ ሰው መቼም የሚቀበለው ሰው ወይም አብሮት መሆን የሚፈልግ ሰው ጋር ነው መቀላቀል የሚፈልገው። ስለሱ የሚንቀው የሚመስለው ደስታን የማይሰጠው ከሆነ እዛ አካባቢ አይሆንም። ስለዚህ ማህበረሰባዊውም ደግሞ አካባቢያችን ላይ ባለን ሁኔታዎች ይወሰናል። ስለዚህ አዎንታዊነት የሚመነጨው ከስነ ልቦናዊና ከማህበረሰባዊ ጉዳዮች ነው። ያም ደግሞ እኛ ራሳችን የምንቀርጸው፣ ከኛ ደግሞ የበለጡ እኛን ወደዚህ ወላጆቻችን የሚቀርጹት እና አካባቢያችን ላይ ያሉ ሰዎች የሚያሳዩን ባህሪና እሳቤ ውጤት ነው ብዬ ማሰብ እችላለሁ።
እንደው መንስኤዎቹ ቢታወቁ ማህበረሰባችን ቀድሞ እንዲጠነቀቃቸው ምን እንደሆኑ ማወቅ ብንችል እነሱ ጥሩ ነው።
አሁን ምንድን ነው መሰለሽ ትንሽ ከበድ የሚለው የአእምሮ ጤና ህመም መንስኤው ምንድን ነው የሚል ጥያቄ ትንሽ እንትን ነው፣ በጣም ይሰፋል። ለምንድን ነው?
Wide ይሆናል።
ምክንያቱም ከ350 በላይ የአእምሮ ህመም አይነቶች አሉ በዓለም አቀፍ ደረጃ የሚታወቁ። ስለ መንስኤ ስናወራ ስለ የትኛው ነው የምናወራው? የትኛው መንስኤ ነው? ግን እንዲሁ በግርድፉ ማየት እንችላለን።
የትኛው ነው አሁን commonly እየተስተናገደ ያለው የትኛው ነው ከሚለው ተነስተን
መልካም፣ ወደ እሱ መምጣት እንችላለን። አሁን ምንድን ነው በጣም በእኛ በተለይ ደግሞ ያለነው ኢትዮጵያ ውስጥ ነው። ድሃ ሀገር ነች። በእኛ ሀገር ላይ በስፋት የሚስተዋሉ የአእምሮ ህመሞች የትኞቹ ናቸው ብለን ሶስት አራቱን አንስተን የእነሱን መንስኤዎች ለመጥቀስ እንሞክር። ለምሳሌ አሁን በጣም ከበድ ካሉ እንግዲህ አማኑኤልን ስለጠቀስሽ አማኑኤል በብዛት የሚተኙ ታካሚዎች ስሙ ብዙ ለማህበረሰቡ ላይጠቅም ስያሜ ላይ ማተኮር ላያስፈልግ ይችላል። ስለሱ ስለምናወራ ግን schizophrenia የሚባል ወይም ከበድ ያለ የአእምሮ ህመም የሚባል አለ። ይህ የአእምሮ ህመም እንዴት ነው የሚገለጠው? እንግዲህ አእምሮ ሲባል አስተሳሰብ፣ ስሜትና ባህሪ የእነዚህ ሶስት ነገሮች ውቅር ነው። በሶስት ማዕዘን ብናየው schizophrenia የሚባለው ሶስቱም ላይ ከበድ ያለ የአእምሮ ጤና መዛባት ይፈጥራል። ለምሳሌ ሰው በሌለበት ቦታ ላይ ምንም ድምፅ በሌለበት ድምፅ ይሰማኛል ሊሉ ይችላሉ። ጸጥ ባለ ቦታ የሚሰማቸው ድምፅ ወይም ይሄ ከ perception አካባቢን ከመተርጎም ጋር በተገናኘ የሚፈጠር መረበሽ ነው።
ሰዎች ስለ እኔ ነው የሚያወሩት፣ የሚያዩኝ የሆነ ነገር ስለሆንኩ ነው አይነት ውዥንብሮች ማለት ነው።
የሚያወሩት እሱ ደግሞ ምንድነው እንትን ነው ስለ እኔ ያወራሉ፣ ምግብ የሚወዷቸው ሰዎች ምግብ ቢሰጧቸው መርዝ አድርገውበታል የሚሉት እሱ ይሄ ከአስተሳሰብ ጋር ይቀራረባል። ግን
የጥርጣሬ ይሄ ከ normal ኡ የጥርጣሬ መንፈስ ከፍ ያለ ማለት ነው።
Fixed ወይም false belief የሚለው ቀጥታ ወደ አማርኛ ስናመጣው ይሄ delusion የሚባለው ማለት ነው። እሱም ሲኖር አሁን ካልኩሽም ጋር ሆኖ የተዘበራረቀ አስተሳሰብ፣ የተዘበራረቀ ንግግር፣ ማህበረሰቡ በተለምዶ የሚያያቸው ይሄ የሚማታ ሰው ወይ ልብሱ በጣም የተዘበራረቀ ራቁቱን ዱላ ይዞ የሚሮጥ ይሄ አይምሮ ጤና ታውኳል ብሎ የሚያስባቸው ብሎ የሚስላቸው ሰዎች ያለባቸው ህመም ማለት ነው። ብዙ ጊዜ በሲኒማዎችም ላይ በምንም ላይ በ fiction ኖችም ላይ የሚቀረጸው የአእምሮ ህመም ይሄ ነው፣ schizophrenia የሚባለው። የዚህ ህመም መንስኤ ብናየው በሶስት እንክፈለው። ስነ ህይወታዊ ያለው፣ ስነ ልቦናዊ፣ ማህበራዊ ብለን እንየው። ወይም በእንግሊዝኛው biopsychosocial የሚባለው biological፣ psychological እና social ማለት ነው። Biological በዘር ይተላለፋል። አሁን አባት ወይ እናት ወይም ደግሞ ከዛ የቀደሙ አያት እንደዚህ የዚህ ህመም ተጠቂ ከሆኑ በዘር የመተላለፍ እድል ይኖረዋል።
እንደ ማንኛውም ህመም።
ልክ እንደ ማንኛውም ህመም ስኳር፣ ግፊት በዘር እንደሚመጣው ይሄ በዘር ይመጣል። ሌላኛው ደግሞ እንግዲህ አይምሯችን ውስጥ ያሉ ንጥረ ነገሮች ወይም ደግሞ neurochemicals ወይም ደግሞ neurotransmitters የምንላቸው ሆርሞኖች፣ ማህበረሰቡ በሚረዳበት ቋንቋ የዛ መዛባት ይህንን ያመጣል። ያ እንዲዛባ ከሚያደርጉት ነገሮች አንዱ ደግሞ ሱስ ነው። ሱስ አምጪ ነገሮችን ብንወስድ ለምሳሌ በእኛ ሀገር አሁን በስፋት እየተስተዋለ የመጣም የሱሰኝነት ባህሪ አለ እና ካናቢስን ወይም weed ን ብንወስድ ወይም በተለምዶ ቋንቋ አሽሽ የሚሉት እሱን የሚያጨሱ ሰዎች ለዚህ ህመም ለመጋለጥ መንስኤያቸው ከፍተኛ ይሆናል ማለት ነው። ጫት ለዚህ ህመም ያጋልጣል። ኮኬን እኛም ሀገር በስፋት ባይኖርም ኮኬን እንደዚህ በመርፌ የሚወሰዱ መድኃኒቶች፣ በኪኒን የሚዋጡ፣ አሁን ህፃናት ላይ የምንሰማቸው በየ high school elementary ው ትራማዶል ይውጣሉ። እሱም ለዚህ ህመም ያጋልጣል እየበዛ ሲሄድ፣ መጠኑና dose ኡ ከፍ እያለ ሲሄድ ማለት ነው። Psychological ወይም ስነ ልቦናዊ ደግሞ ይሄ የአእምሮ ቁስለት ወይም trauma የሚባለው በልጅነታቸው በጣም ብዙ አሁን ሴቶች ሆነው ጾታዊ ጥቃት፣ አካላዊ ጥቃት ውስጥ ያለፉ እንደዚህ አይነት ነገሮች መንስኤ ሊሆኑ ይችላሉ። ማህበራዊ ደግሞ ማህበራዊ ላይ ለምሳሌ ግጭቶች፣ መፈናቀሎች፣ ከማህበራዊ ድጋፍ ማጣት፣ ስራ ማጣት፣ እነዚህ ነገሮች አሁን በተለምዶ እንግዲህ እዚህ ጋር እንጥቀሰው ስለ መንስኤ ስለምናወራ በተለምዶ የተሳሳተ የተዛባ አስተሳሰብ እሱ እኮ አፍቅሮ ነው እንዲሆነው አይምሮ የታመመው፣ በፍቅር ምክንያት ነው፣ ወንድ ከሆነ በሴት፣ ሴት ከሆነች በወንድ ምክንያት ነው ይባላል። ያ ላይ ራሱን የቻለ መንስኤ ባይሆንም እንደዚህ ጋር ደግሞ አጋላጭ ወይም አንድን የአእምሮ ህመም የሚያባብስ ሁኔታ ተብሎ ወይም perpetuating የምንለው እኛ በሕክምናው ቋንቋ እንደሱ አይነት ምክንያት ሊሆን ይችላል። ለምሳሌ አንድ አእምሮ አንድ ነገር ላይ ብቻ ከሆነ የሚያስበው፣ በጣም ይሄ ruminative የሆነ thought ወይም በጣም ተደጋጋሚ የሆነ አስተሳሰብ ከሆነ ያለው ምንድን ነው ቅድም ወዳልነው ጋር ይሄዳል። ወደ ስነ ህይወታዊ የሆርሞኖች መዛባት ስለሚኖር ጫና ይኖራል፣ የመጋለጥ እድል ይኖረዋል፣ የመያያዝ ነገር ይኖረዋል። ግን አንዳንድ መንስኤ ላይሆኑ የሚችሉ ግን ሊያባብሱ የሚችሉ ነገሮች አሉ። ሌላው ድባቴ ነው። Common ደግሞ ወይም depression የሚባለው ማለት ነው። ድባቴን ደግሞ የሚያመጡት ቅድም ካልኳቸው ከዘርም ይገናኛል፣ ከከበድ ካለው ከ schizophrenia ጋር ተመሳሳይ ነው። ሆርሞኖችም እንዳሉ ሆኖ trauma የአእምሮ ቁስለት የምንለው ይሄም ያጋልጣል። ሌላው ጾታ ራሱ አጋላጭ ነው ለድባቴ። ለምሳሌ ሴቶች ላይ በጣም ይበዛል። ሴቶች ከስሜት ጋር በሚገናኝ መውለድ ሆርሞን ስላለ፣ ወንዶች ጋር የሌለ ሴቶች ጋር ያለች ሆርሞን ኤስትሮጅን የምትባል ሆርሞን ስላለች ጾታ በራሱ አጋላጭ ይሆናል ማለት ነው። ሴት መሆን ለድባቴ ከወንድ የበለጠ ያጋልጣል። ያ ራሱን የቻለ ምክንያት ሊሆን ይችላል ማለት ነው። ድብርት ላይም ሱስ አምጪ ነገሮችም እነ ጫት ተመሳሳይ ነው ከዚህኛው ጋር። ሌላ የዚህ ተቃራኒ ደግሞ bipolar ወይም የሁለት ጽንፍ ህመም፣ አንዴ በጣም ከፍ ያለ ስሜት ማስተናገድ፣ ከዛ ደግሞ በጣም ደስተኛ መሆን፣ ሎተሪ እንደደረሰው ሰው ደስታ ግፊ፣ ከዛ የዛ ተቃራኒ፣ ከዛ ደግሞ በተቃራኒው የድባቴ ስሜት መሰማት፣ ይህም ተመሳሳይ ነው። መደጋገም እንዳይሆን ከድባቴ ጋር የሚያመጡ መንስኤዎች ለ bipolar ህመምም ይሰራሉ። ሌላው ደግሞ ኢትዮጵያ ውስጥ በጣም የተለመደ አሁን አሁን ከማህበራዊ ምስቅልቅሎች አሁን ካሉብን ነገሮች ጋርም ተገናኝቶ ድህረ አደጋ ሰቀቀን ወይም post traumatic stress disorder የሚባል አለ። ይሄም ቅድም እንዳልኩሽ childhood trauma ው፣ የጭንቅላት ሆርሞኖች መዛባት፣ እንደዚሁም ከማህበራዊ ጋር በተገናኘ ያለን ለምሳሌ ወታደሮች፣ እሳት ይሄ life አድን ስራ፣ የህይወት አድን ስራ የሚሰሩ ሰዎች፣ እሳት አደጋ ሰራተኞች ምናምን ፊት ለፊት ስለሚጋፈጡ ከአደጋ ጋር ያንን ከማየት አንጻር ለዚህ ህመም ሊጋለጡ ይችላሉ። እንዳይረዝም ሌሎች በርከት ያሉ የአእምሮ ህመም አይነቶች አሉ።
አሁን ካልከው ጋር ግን ዶክተር፣ ይሄ የበዛ ደስታና የበዛ ደግሞ የወረደ የስሜት mood ውስጥ መሆን አንዳንዴ እኮ እናስተናግደዋለን። ህመም ነው፣ ምናልባት መጠኑ ይታወቅ ይሆን፣ ዛሬ ደስ ብሎኛል ብለን በቃ ከሌላ ጊዜው በተለየ ስንፈነድቅ ልንታይ እንችላለን። እንደዚ አይነት mood ውስጥ ስንሆን ታመናል ማለት ይሆናል።
መልካም፣ ጥሩ ነጥብ። ምንድነው? ስሜት ነው። ስሜት ሲባል ሁሉ የሰው ልጅ ሁሉም ስሜት አለው። ግን የስሜት ህመሞች ያው የአእምሮ ህመም ለመባል የሚለካበትና የሚታይበት የራሱ መመዘኛ አለው። አንዱ የኛ ይሄ ህመም ነው ለማለት የምንጠቀመው የራሱን የቻለ የማከሚያ manual አለ እና በዛ መሰረት ምንድን ነው መጠኑ ነው የሚታየው። አንድ ሰው ለምሳሌ ደስተኛ፣ እኔም አንቺም ሁሉም የሰው ልጅ ደስታም ያስተናግዳል፣ ሀዘንም ሰው ሲሆን ግን ምንድን ነው አለበቂ ምክንያት ሲሆን እና ያ መጠኑ እጅግ ከመጠን ያለፈ ሲሆን የዕለት ተዕለት እንቅስቃሴውን፣ ማህበራዊ ህይወቱን፣ ከሰዎች ጋር ያለውን ግንኙነት ሲያውክ፣ ትምህርቱ ተማሪ ከሆነ መማር እስከማይችል፣ መስራት እስከማይችል እና በሌሎች ደግሞ ይሄ ደስታ መጠኑና ሀዘኑ ብቻ አይደለም የስሜት ህመም የሚያሰኘው ወይም bipolar ን ስለጠቀስሽ bipolar የሚያሰኘው፣ ሌሎች የሚታዩ አብረው የሚታዩ ደግሞ ቅድም እንዳልኩሽ ስሜት አለ፣ ስሜቱ አስተሳሰቡን፣ አስተሳሰቡ ባህሪውን፣ ተመጋጋቢ ናቸው። ስለዚህ አስተሳሰቡ ላይ የምንፈጠርበት፣ ባህሪው ላይ የምንፈጠርበት፣ ለምሳሌ bipolar ህመም ሲኖራቸው ከአስተሳሰብ አንጻር በጣም ስሜታዊ ስለሚሆኑ impulsive ይሆናሉ። በጣም ገንዘብ ሊያወጡ ይችላሉ። በጣም ሰው ሊጋብዙ ይችላሉ። ይሄም ስሜት ነው። ከዛ ደግሞ አስተሳሰባቸው ላይ የሚፈጠር ነገር ይኖራል። ይሄ በጣም ራሳቸውን ለምሳሌ በፈጣሪ ቦታ የሚያስቀምጡ፣ እኔ ፈጣሪ ነኝ፣ እኔ እግዚአብሔር ነኝ፣ እኔ አላህ ነኝ እስከ ማለት የሚደርሱ ይኖራሉ። የአስተሳሰብ መዛባት ውስጥ ሁሉ ይገባል። ሀሳብ ትኩረት ማድረግ እስከማይችሉ፣ አንድን ነገር የሚያወሩት ጭንቅላታቸው ላይ የሀሳብ ፍሰት እስኪመጣ ድረስ የእንደዛ አይነት እንትን ይኖረዋል። ስለዚህ የሚለካበት የራሱን የቻሉ መጠኖች ስላሉት ሁሉም ስሜት ላይ እንደዚህ ከፍ ዝቅ ስላለ ህመም ነው ከማለታችን በፊት የምናይበት የተለያዩ ቴክኒኮች ይኖራሉ ማለት ነው።
የስነ አእምሮም የስነ ልቦናም ጉዳዮች ከተነሱ በጣም interesting ናቸው፣ depth ያላቸው ነገሮች ናቸው እና እንደዚህ በደቂቃ በሰዓት ተገድበው የሚነሱ ነገሮች አይደሉም። እንደው ግን commonly አብዛኛው ሰው ቢያውቀው የምትላቸው ሀሳቦች ካሉ፣ በተለይ ደግሞ በአካባቢያችን ያሉ በዚህ አይነት መሰል ህመሞች የተጠቁ ወይም ደግሞ እንደተጠቁ የምንጠረጥራቸውን ሰዎች እንዴት ነው treat ማድረግ ያለብን?
ጥሩ፣ ምንድን ነው አንዱ ሰው ማህበረሰቡ ማወቅ ያለበት ብዬ የማስበው የአይምሮ ጤና ማለት ምንድን ልክ እንደ ሌላ ጤና እንየው። ለምሳሌ እኔ ብዙ ጊዜ ለታካሚዎች በምገልጽበት መንገድ ልግለጸው። አንድ ሰው ለምሳሌ ሽንት እምቢ ቢለው በቃ አጣዳፊ ነው አይደል? ሽንት መሽናት ባይችል ኩላሊቱን አሞታል ማለት ነው። ወይም ከኩላሊት ጋር ተገናኝቶ እስከ ሽንት ቱቦ ድረስ ያሉ እዛ አካባቢ ያሉ የሰውነት ክፍሎቹ ላይ ችግር አለ፣ በአፋጣኝ ወደ ሕክምና ቦታ ይመጣል። አይምሮ ሲሆን ትንሽ ያስቸግራል። ሳምባ ቢያመው ሳምባዬን አሞኛል ማለት ነው፣ ራጅ ልታይ ብሎ ይሄዳል። የአይምሮ ጤና ሲሆን ትንሽ መገለሉን አረዳድ ላይም ትንሽ ችግር ስላለ አይምሮ ጤና ብዙ ጊዜ ቶሎ ወደ ጤና ተቋም ከመምጣት ይልቅ ቅድም እንዳልኩሽ የስሜት፣ የአስተሳሰብ፣ የባህሪ ጉዳይ ነው። ወደ ሌሎች ቦታዎች፣ ወደ ባህል ሕክምና፣ ወደ መንፈሳዊ ሕክምና ከተኬደ በኋላ ወደ አይምሮ ሕክምና ነው የሚመጣው። ያ ደግሞ ለውጥ ቶሎ እንዳይመጣ፣ በአንዳንድ ህመሞች ላይ ለውጥ ቶሎ እንዳይመጣ ሊያደርግ ይችላል። ስለዚህ የአይምሮ ጤና ማለት ውጤታማ ሕክምና ያለው ልክ እንደ ቅድም እንደጠቀስኳቸው እንደ ኩላሊት፣ እንደ ሳምባ አይምሮም አንድ የሰውነታችን ክፍል ነው። ከዛም አልፎ ሁሉንም የሰውነታችንን ክፍል የሚያዝም ነው። ዋናው ሞተሩ የሆነ የሰውነት ክፍል ነው። ስለዚህ ውጤታማ ሕክምና እንዳለው ማወቅ ያስፈልጋል። ለውጥ ሊያሳይ እንደሚችል በማወቅ ቶሎ ወደ ሕክምና ተቋም፣ ይሄ ቅድም የጠቀስናቸው common ከሆኑት አይነት መረበሾች ምልክት ሲታይ ወደ ጤና ተቋም መምጣቱ ይመከራል። ምክንያቱም ቶሎ ለውጥም ለማየት በመድኃኒትና በንግግር የስነ ልቦና ሕክምና መፍትሄ ስላለው ማለት ነው። ሌላኛው እንግዲህ እንዴት ማህበረሰቡ ምን ያድርግ ሰዎችን ለመርዳት ነው። ይሄ አንደኛው awareness ነው። ሰው መረጃ ሊኖረው ይገባል። ቅድም አሁን እናንተም እዚህ የመጣችሁበትና ዋናው ዓላማ የሚመስለኝ ሰዎች መረጃ እንዲኖራቸው እንዲያውቁት ነው። ስለዚህ መረጃው ሊኖረው ይገባል። የአእምሮ ጤና መታወክ ምንድን ነው? የአእምሮ ጤና መታወክ ሲኖር ወዴት ልውሰደው? ቤተሰብ፣ የሚወደውን ሰው፣ ጎረቤት፣ ወዳጅ፣ ልጅ ምን ላድርግለት የሚለው መረጃው ሊኖረው ይገባል። ሁለተኛው የአእምሮ ጤና ልክ እንደ ማንኛውም የአካላዊ ጤና ቅድም የጠቀስኩት ነው፣ ውጤታማ ሕክምና እንዳለው ማወቅና መረዳት ያስፈልጋል።
ለጥንቃቄ የሚሆኑ የምትላቸው ሀሳቦች ካሉ እነሱን እንስማና እንሰነባበት።
መልካም። የአእምሮ ጤናን ለመከላከል ምን መደረግ አለበት? የመጀመሪያው እንግዲህ ሰዎች ስንሆን ሁላችንም ቅድም እንዳነሳሁት ነው በመግቢያችን ላይ ለአእምሮ ጤና ተጋላጮች ነን። ግን ምንድነው ሰዎች ማድረግ ያለባቸው? ሁለት ነገር ልጥቀስ ለማሳጠር። አንደኛው ጫናን፣ stress ሲያጋጥመን ለዛ ጫና አዎንታዊ ምላሽ መስጠት፣ ራሳችንን ከጫናዎች ማራቅ፣ አዎንታዊ አስተሳሰቦቻችንን ማጎልበት፣ ያ በጣም አይምሯችን
ያልፋል ማለት ያልፋል፣ ያጋጥማል፣ ያልፋል ብሎ መቀበል።
እንደዛ ማድረግ positive thinking ሲኖረን ጥሩ ነው። ሁለተኛው ደግሞ ከሱስ አምጪ ነገሮች አንዳንዴ እንደ ቀልድ አሁን በተለይ ወጣቱን አዳጊ ክልል ያለውን መምከርም በዚህ አጋጣሚ ስለመከላከል ስለምናወራ ለጨዋታ እንደው እስኪ ብትሞክራት ዛሬ እኮ ከ class በኋላ ፈታ ለማለት ለመዝናናት እያሉ የሚሞክሯት እንደ ቀልድ ተጀምራ በኋላ የዓመታት መዘዝ ይዛ የምትመጣ ሱስ አምጪ ነገሮች ጋር በተገናኘ ራሳችንን ከማንኛውም ሱስ አምጪ ንጥረ ነገሮች ማቀብ ወይም ማራቅ እና ጥሩ ይሄ ኢትዮጵያን የምንታወቅበት ጥሩ ልምዳችን ደግሞ ማህበራዊ ትስስራችን ነው። አንድ እቁብ፣ እድር፣ ሰርግ፣ ለቅሶ በደንብ እንገናኛለን። ጓደኝነት፣ ማህበረሰብ ከጎረቤቱ ያለው ማህበራዊ ትስስር ጥሩ ነው። ያ የአእምሮ ጤና መታወክ ላይ ያለንን ተጋላጭነት ይቀንሰዋል። እነዚህ scientifically የሚታወቁ ነገሮች ስለሆኑ እነዚህን ለማለት ነው።
እጅግ አድርጌ አመሰግናለሁ ለነበረን ቆይታ፣ ለነበረውም ገለጻ፣ ያገለገላችሁንም ስላላችሁ እናመሰግናለን። አመሰግናለሁ በጣም። ተመልካቾቻችን፣ በእፎይ የስነ አእምሮ specialty ክሊኒክ የነበረኝ ቆይታ ይሄን ይመስላል። ደግሞ በሌላ side ደግሞ ከተማችን ውስጥ ሌላ የሀላል catering opening እንዳለ ሰምቻለሁኝ። ወደዛ ደግሞ ሄጄ ቆይታ አደርጋለሁኝ። አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን፣ መወዳ መዝናኛ ላይ ነው የምትገኙት። አንድ event ላይ ይገኛለሁ። ሀላል catering ይባላሉ። በሀላሉ ዘርፍ ሀላል catering ይዘው መጥተዋል። ዛሬ በይፋ የሚያስመርቁበት ጊዜ ነው። በይፋ የሚያስመርቁበት ወቅት ነው። ፕሮግራሙ ምንድን ነው? ሀላል catering ሀሳቡ ምንድን ነው? ለምን ታሰበ? ምን አይነት ክፍተቶች ስላሉ ነው? በሀላል catering ለማህበረሰቡ ሊቀርብ የታሰበውስ ደግሞ አገልግሎት ምንድን ነው? ዝርዝር መረጃውን ወደ እናንተ አደርሳለሁኝ። ቆይታችሁን ከኛ ጋር አድርጉ፣ አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን፣ ሀላል catering launch የተደረገበት እለት ላይ ነው ያለነው። ከድርጅቱ ስራ አስፈጻሚና መስራች ጋር እገኛለሁ። ጠቅለል ያሉ ሀሳቦችን እናነሳለን። አብራችሁን ቆዩ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ነሽ?
አልሐምዱሊላህ።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ዛሬ ልዩ ዕለትሽ ነው።
በጣም።
ሀላል catering ን launch አድርገሻል።
በጣም።
So ሀላል catering ከስሙም እንደምንረዳው ምግብ ላይ ያተኮረ ስራ ነው እየሰራሽ ያለሽው እና ቀደም ሲልም መድረክ ላይ ስትጠቃቅሽው ነበረ። ለራስሽ ፕሮግራም ስትፈልጊ ሀላል ምግቦችን በማጣትሽ ምክንያት ነው ወደ ሀላል catering የመጣሽው። አንቺ ብቻ አይደለሽም። እንደ ሚንበር ደግሞ እኛ ሚንበር መልቲሚዲያ ፕሮዳክሽን የተለያዩ የመድረክ ፕሮግራሞች አሉት። ምርኩዝ event አንዱ ነው እና በጣም ብዙ ጊዜ የምንቸገርበት አንዱ ሀሳብ ነው ሀላል catering። ድርጅቶችን ደውለን ስናናግር ሀላል ነን ይሉናል፣ ግን ምንም ማረጋገጫ የላቸውም። እና እንደው ከሱ ብጀምር፣ ሀላል catering ብለሽ ስትመጪ process ኡ ምን ይመስል ነበር? Certification ኑ እንዴት ነው? ሀላል certified ሆናችሁ ነው ወይ የጀመራችሁት? ከእሱን ጀምር። ስምሽን ንገሪኝና እንቀጥል።
ስሜ መዲሓ ሰይድ ይባላል። የሀላል catering መስራችና ዋና ስራ አስፈጻሚ ነኝ። እንደገለጽሽው መጀመሪያ ሀላል catering ን ስናስብ ከራሳችን event ፍላጎት ነው የመጣነው። እንደ ቤተሰብ የግል ፍላጎት ነበረን event ላይ እና ደግሞ busy ነበርን በሌሎች ስራዎች። ራሳችን የ event ኡን catering ፕሮግራም ወይም ምግቦችን ማዘጋጀት ስላልቻልን catering መፈለግ ጀመርን ማለት ነው። በዛ ወቅት ሀላልን ወክሎ የሚመጣ የትኛውም ድርጅት አጣን። ስለዚህ ያንን ወቅት ብናልፈውም ለዚህ ነገር ግን መፍትሄ ሆነን መገኘት አለብን ብለን አሰብን። ስለዚህ መጀመሪያ ድርጅቱን ለማቋቋም የሚያስፈልጉ ግብአቶችን እንደ kitchen፣ ሼፎች፣ office፣ የተለያዩ የንግድ ፍቃድ፣ እነዚህ ነገሮችን፣ website ኦችን እሱን address የሚያደርግ ሰው፣ አሁን ዛሬ ስንጀምረው ዛሬ አንቺ ሀላል catering and event ብለሽ ብትገቢ ስለኛ ሁሉን ነገር የሚገልጽ website አለ። ስለዚህ እነዚህን back ላይ መሰራት ያለባቸውን ነገሮች በደንብ ሰራንና ወደ ድርጅት launch መጣን ማለት ነው። ስለዚህ ወደ certification ኑ ስንሄድ process ላይ ነን። ምንድነው የሆነው? የኦሮሚያ መጅሊስ certified ያደርጋል። ስለዚህ እዛ ሄደን ነበረ። በ catering ምንም ስለሌለ የሀላል catering ተብሎ በ catering ዘርፍ certified እስከዛሬ አድርገው አያውቁም። ስለዚህ የ export item ኦችን እና ሌሎች item ኦችን ነው certified ሲያደርጉ የነበሩት። ስለዚህ ለእኛ የሚሆን የራሱን የቻለ process ያለው፣ ስለዚህ catering
ሀላል ያልሆነውን ነው ስንበላ የከረምነው ማለት ነው።
አይ፣ እንዴት ነው፣ እነሱ certified ሲያደርጉ የነበሩት export item ኦችን ነው። ሀላል ሲባል by the way እርዱ ብቻ አይደለም። ብዙ ሰው ሀላል ሲባል
ብዙ ነው። ምግብ ጋር ብቻ።
ቂብላ ጠብቆ ማረዱ ብቻ ይመስለዋል ሀላል። ያ አይደለም ሀላል። የምንጠቀማቸው እያንዳንዱ ingredient ኦች ከምን እንደተሰሩ ማወቅ አለብን። ለጤና ጥሩ ነው ጎጂ ነው የሚለውን ማወቅ አለብን። ስለዚህ ለእነሱ ያንን certified ለማድረግ እያንዳንዱን ነገር መስራት አለባቸው እንደ አዲስ ማለት ነው። ስለዚህ ከእነሱ ጋር እየተነጋገርን ያሉትን ነገሮች እያስተካከልን እነሱ procedure ኣቸውን እስኪጨርሱ ድረስ እኛ እንትኑን launch አድርገናል። Certification ኑ ግን in the process ላይ ነው ያለው ማለት ነው።
ጠያቂ አለ፣ ሀላል ብሎ የሚጠይቅ አለ። ከዚህ በኋላስ ደግሞ እንዴት ነው አገልግሎቱን ልታቀርቡ ያሰባችሁት?
አቀባበሉን እንደ መነሻ ዛሬ ነው launch ያደረግነው።
ግን የህዝቡን አቀባበል ስናይ ይሄንን launching ለማድረግ ብዙ community ጋር ደርሰናል። ምክንያቱም እዚህ የመጠራናቸው ዛሬ በአጋጣሚ የሆኑ flight ኖሮባቸው ያልመጡ ብዙ፣ ሌላ ስብሰባ ኖሮባቸው፣ urgent ነገር ኖሮባቸው ያልመጡ ብዙ ኡስታዞች፣ ግን ምንድነው በአጋጣሚ ሌሎች ሲኖርባቸው፣ ሌላ ፕሮግራሞች ሲኖርባቸው ነው ያልመጡት ማለት ነው። ስለዚህ እዛ ቦታ ሁሉ ስንደርስ ለዚህ ነገር ያላቸውን እይታ አይተናል። ሁሉም ሰው ነው surprise የሆነው። እንዳየሽው ወንድም ካሊድ ንግግር ሲያደርግ እንደሰማሽው ብዙ የመንግስት መስሪያ ቤቶች ለኢስላም event ለማዘጋጀት በጣም ተቸግረዋል። ለምን? Consult የሚያደርጉት የትኛውም catering የለም። ስለዚህ እዛ ሄደን ገና invitation card ስንሰጥ ነው እኛ ይሄ satisfaction ኑን ያገኘነው። ሁሉም ሰው ደስ ብሎት ይሄ የእረፍት ስሜት አለ አይደል? ከዚህ በኋላ እናንተ አላችሁ፣ ከኛ ጋር እንዲህ ትሰራላችሁ፣ ከኛ ጋር ይሄንን እናደርጋለን። የሁሉም ሰው አቀባበል በጣም ደስ ይል ነበር። ስለዚህ እኛ መጀመሪያ ስንነሳ አላማችን እኛ እንደተቸገርን ሌላም ተቸግሯል ብለን ነው የተነሳነው። ስለዚህ ያንን ነገር አይተነው በትልልቅ ሰዎች፣ በኡስታዞች ሁሉም ጋር ስንሄድ ያላቸውን አስተያየት በማየት ያ ነገር እውነትም ነበረ የሚለው ስሜት ተሰምቶናል። ነገር ግን ወደየማህበረሰቡ ወርዶ ያለውን ስሜት የምናየው ደግሞ ከዛሬ በኋላ ነው። ምክንያቱም launch ያደረግነው ዛሬ ነው። የትኛውም ድግስ ላይ፣ ሌሎች አይነት ድግሶችም ቢሆኑ፣ የ corporate ድግሶችም ቢሆኑ፣ የትኛውም ነገር ላይ ለ Islamic ቡፌ ሲዘጋጅ ወይም ለ Islamic event ሲዘጋጅ ሀላል catering ን ምርጫ እንዲያደርጉ እናስተላልፋለን። ስለዚህ eat halal live halal እንደምታዩ ሎጎአችን ነው።
በሀላል እንኑር፣ ሀላል እንመገብ።
ሀላል እንመገብ፣ በሀላል እንኑር የሚል እንትን አለን፣ መፈክር አለን። እሱን አስተላልፋለን።
ጥሩ። ከእናንተ ጋር መስራት የሚፈልጉ ድርጅቶች፣ ግለሰቦች የት ያገኟችኋል? እንደ ቢሮ የተደራጀ office የት ይገኛል?
እሺ፣ መገኛ office ኣችን ዘፍመሽ ግራንድ ሞል ሶስተኛ ፎቅ ላይ 310፣ አዎ፣ መገናኛ ዘፍመሽ ግራንድ ሞል ላይ ነው ያለነው። እንደ ስልክ ቁጥር ደግሞ 0962 53 54 55 መገኛ ስልክ ቁጥራችን ነው። ሌላው ደግሞ ስለኛ እያንዳንዱን ነገር የሚያዩበት ደግሞ website አለን፣ www.halalcateringandevent.com የሚል። ስለዚህ website ኣችን ላይ ማንኛውም ሰው ቢገባ ስለ እያንዳንዱ event detail information ያገኛል። ስለኛም የተለያዩ information ኦችን ያገኛል።
ማንኛውም አይነት ፕሮግራሞች ነው የምታዘጋጁት። ለማንኛውም አይነት ፕሮግራሞች ብትጠሩ serve ማድረግ ትችላላችሁ፣ አገልግሎት መስጠት ትችላላችሁ።
Of course፣ ለየትኛውም አይነት ፕሮግራም፣ ለ company ዎች ሻይ፣ ቡና፣ snack፣ እንደየፕሮግራሙ የሚቀርበው ምግብ ይለያያል። ስለዚህ serve የሚያደርገን ሰው በ request ባደረገው መልኩ እናቀርባለን። ሌላው እንዳየሽው ሼፎቻችን ለሁሉም ምግቦች ባለቤት ነው የቀጠርነው። ባለቤት ነው የቀጠርነው ማለት የኖረበት፣ አሁን Arabian dish ኦች ስናቀርብ Arabian dish በልቶ ተመግቦ ሰርቶ የኖረ ሰው፣ የባህል ምግቦችን እነ ክትፎ፣ እነ ዝመመጃት፣ እነ አተካና ስንሰራ በራሳቸው በእናቶች የሚዘጋጅ ነው ማለት ነው። ስለዚህ ትክክለኛ taste ለማምጣት እንጥራለን። የትኛውም event ላይ በፈለጉት አይነት እናቀርባለን ማለት ነው።
በጣም አመሰግናለሁ። አብረን እንሰራለን ብዬ አስባለሁ።
ኢንሻአላህ።
ከዚህ በኋላ ለሚኖሩ event ኦች በርቱ።
ኢንሻአላህ።
አመሰግናለሁ በጣም።
እሺ።
ሰላም አለይኩም።